ትላንትና መልእክት ስነግራት እስቲ mic ውስጥ ምንድን ነው ትላንት ያልኩሽ? እስቲ እ
ኳስ ተጫወት ስትለኝ ወንድሜ እንደሆነ ነገርኩ።
ነገርሽኝ። እሺ፣ ከዛ ምን አልኩሽ?
እና ስሙ ምናምን ስልኩ ምናምን እነግርሻለሁ ነገ ስትመጪ አልከኝ።
ነግርሻለሁ። ከየት ብያለሁ ብያለሁ እ ምን ብያለሁ? ምንም ችግር የለም። ልጁን ማንነቱን search አድርጌ መንፈስ ዓለም ላይ አይዞህ፣ መንፈስ ዓለም ምንም ውስብስብ አይደለም። ግድ አይኔ መጨፈን አይጠበቅብኝም። እግዚአብሔር ይመስገን። ምን ነግርሻለሁ? ምን ምን ነግርሻለሁ አልኩሽ?
ስሙን፣ ስልኩን፣
ኧረ ተይ፣ ስሙን፣ ስልኩን
ያለበትን ሁኔታ እነግርሻለሁ።
ያለበት ሁኔታ። ነቢይነት የሚፈተነው ይሄ አሁን ነው።
You are a prophet.
ማትዬ ናስቲ ንገር፣ ወንድሟ ንገራት እስቲ። አንተ ድንቅ ናስቲ ማትዬ ናስቲ፣ white board ኡ ላይ ቶሎ አምጣልኝ እስቲ። ጌታ ይባረክ። ይህን ድምፅ ጅማ ከተማ ላይ እቀይረዋል። እግዚአብሔር ይመስገን። ሀሪ ነይ እስቲ ወንድሟን ንገሪያት፣ የእሷን ወንድም ንገሪያት። የሚነግራት ሰው አለ አለ? እስቲ ወንድ የሆነ ሰው እንደው በነብይነት እንትን office እንደው ዛሬ እንደው እንትን ልበል ልቀባው የሚለው ቋንቋ እኔ አይመቸኝም። ማለት የሚቀባ ነገር የለም። በክርስቶስ ሁላችንም ቅባቱን ተቀብለነዋል። አለ እንደው እዚህ ቤት እንደው ነቢይ የሆነ አለ አለ የእሷን ስም ነገር አደራ አገልጋዮች ፈጠን በለዋል። የሚያስፈልገው ነገር እዚያ ነው። Duster መጻፍ ያስፈልጋል። Be active አለ ከማከላችሁ አለ። ለምን ከበዳችሁ? ኑ እስቲ እናንተ ሁለታችሁ፣ ኑ እስቲ እናንተ ሁለታችሁ፣ እዛ ጋር ሁለታችሁ ኑ እስቲ ጎበዞች፣ ኑ እስቲ ጎበዝ፣ እዚህ ጋር ኑ እስቲ። ኑ እዚህ ውጡ፣ አትፍሩ፣ አይዟችሁ ጎበዝ። ጌታ ይባረክ። ደህና ናችሁ? እስቲ የእሷን ወንድም እስቲ ንገሯት። የእሷን ወንድም ንገሯት። ስልኩ ቁጥሩ ያለበት ሁኔታ ንገሯት። ከዚህ ማታ ጀምሮ ግን በጌታ በኢየሱስ ስም ዓይናችሁ ይከፈት። ለብዙ ሰዎች ትንቢት ከእናንተ ውስጥ ይውጣ። በኢየሱስ ስም ዓይኖቻችሁ ይከፈት። በጌታ በኢየሱስ ስም የብዙ ሰዎች መፍትሄ ከእናንተ ውስጥ ይውጣ። ከዚህ በኋላ ለብዙ ሰዎች በኢየሱስ ክርስቶስ በትንሽ ስጦታ ነፃ እንድታወጡ፣ በኢየሱስ ስም ሰዎች ከተጨነቁበት ነገር እንድታሳርፏቸው በኢየሱስ ስም ዓይኖቻችሁ ይከፈት። ሂዱ። ከዚህ በኋላ ታያላችሁ። ስብከቱን ለኔ ጌታ ይባረክ። ኢየሱስ ያድናል። እሺ እግዚአብሔር ይመስገን። በራጀ ምንም ፊትን አያችሁ ምንም አልጨነቅም። ምክንያቱም እናንተ እንደማያችሁ ነው ማየውን የምናገረው። ስለዛ ምንም አስጨነቅ ጊዜ ካላችሁ ዘይላችሁ ባይዞ ዛሬ ምንም መጨናነቅ በልሳን 30 ደቂቃ መጸለይ ጎሮሮዬ እስኪቀድ ድረስ እዚህ ጋር ምልክት እስኪወጣ ድረስ መጮህ አይጠበቅብኝም። ይኸው እንደምትቀደሙ የቀደሙ ልጅ ነኝ። ድምፄ አልተቀየረም፣ ፊቴ አልተቀየረም። ብያለሁ ብያለሁ። ለምንድን ነው አይን ከተከፈተ ተከፍተ ነው። ምንም ግርግር አያስፈልግም። እግዚአብሔር ይመስገን።
የማየው ደግሞ ስም ደግሞ ግብፃዊ አይነት ስም ነው። ኤርሚያስ ከበደ አበበ አላይ ወይ ታያቸዋል። ታያቸዋል። ጌታ ይባረክ። እንዲህ ደስ ይላል መንፈስ ዓለምን ማየት። እንደምታየው ምንም መጨነቁ አይደለም። አማርኛ አልችልም ያምርብኛል። ጌታ ይባረክ። እንዴት ነሽ? ሁሉ ሰላም? እግዚአብሔር ይመስገን። ይታያችኋል ሁላችሁ? Okay። አንቺ እዚህ ጋር ምን ችግር ነው? ወንድምሽ የት ነው ያለው?
ወልቂጤ።
ወልቂጤ። ማን ነው እሱ?
አወል።
አወል ማለት
አባትና አያቱን ልሳሳት እችላለሁ። አንተ አትሳሳትም፣ እኔ ልሳሳት እችላለሁ። አንድ
ኦ አትሳሳትም ብላኝ የለ እና እንግዲህ የታለ የታለ የታለ? እሺ፣ ስሙ ማን ነው?
እሱ አወል ነው።
አባቱስ?
ከድር ሁሴን እንደዛ ነገር። በአባት አንገናኝም። ተራርቀን ስላለን እኔ እርግጠኛ ነኝ አባትና አያቱ ስም።
እርግጠኛ አይደለሽም። ስለዚህ የምታውቂው የእሱን ስም ነው።
አዎ።
Okay። ይኸውልሽ አባቱ ሙሳ ነው፣ አያቱ ደግሞ ከድር ነው። እሺ፣ አባቱ ሙሳ ነው፣ አያቱ ደግሞ ነጭ ነጭ አታርጓ፣ ከፍ ያለ በደንብ እግዚአብሔር ይባረክ። እሺ፣ ባለትዳር ነው እንዴ?
አዎ።
እሺ፣ ሌላስ ልጅስ?
አግብቷል። አንድ ልጅ አለው።
አይደል? አግብቶ የወለደ ማለት እዛ ላይ ይታያል። ኧረ ተገጭ ኢየሱስ። እኔ የምልሽ ስልክ አለው እንዴ?
አዎ።
ታውቂያለሽ ቁጥሩ?
11 ቤት እንደሆነ አውቃለሁ። 0911 30 99 34 49 እንደዚህ ነው።
ይሄ ማለት ነው። ቆማችሁ ለጌታ ክብር ከፍ ያለ በደንብ አድርጋችሁ ኢየሱስ ጌታ። እንደገና ለጌታ ለኢየሱስ ከዚህ በላይ ክብር ይሁንለት፣ ምስጋና ይገባዋል። ኦ ሃሌሉያ! ቁጭ በሉ ልንገራችሁ፣ ልክ እንዲህ እንደማይ ነጋችሁ ሳይ እንደዚህ ነው የማየው። ቆይ ቆይ፣ ቁጭ በሉ ቆይ። በጣም እተነብያለሁ። በዚህ አጋጣሚ የቸኮለ ሰው መሄድ ይችላል። ትናንት ፓስተር አንድ ነገር comment አድርጎኛል። በጣም ደስ የሚል ነገር። በዚህ አጋጣሚ ፓስተር እንደሚሰማው በደንብ ላሳያችሁ እፈልጋለሁ። በዚህ ልክ እንደዚሁ ልክ እንደዚህ እንደማየው ነገ እንደዚህ ነው የምትሆኚው፣ እንደዚህ ነው ስልሽ ተስፋ የሰጠው የሰጠው አይደለም። ልክ እንደዚህ ባውዛ እያየሁት ነው የአንተን ነገር የምናገረው። ለምን ካልከኝ እኔ ነብይ ነኝ። የሆንኩትን ደግሞ ነኝ ማለት ትዕቢተኝነትን አያሳይም።
ከዚህ በፊት ምን ያደርግ ነበር? ከዚህ በፊት ኳስ ተጫዋች ነበር።
ኳስ ተጫዋች ነበር።
አሁን ግን ይኸውልሽ ኳስ አይጫወትም። ኳስ አቁሞ ስራ ብዙ ነገር ዝብርቅርቅ ብሎበት ስራ ይሰራ ስራ እንኳን አግኝቶ ሊሰራ ሲል የሚገርምሽ የሚከለክለው ነገር አለ። የሆነ ነገር ያዝኩ ሲል ከእጁ ይወጣል፣ ያዝኩ ሲል ከእጁ ይወጣል። ዝብርቅርቅ ያለ ሰው ነው። አሁን ከዚህ ከሚጸልይለት ሰዓት ጀምሮ ከፊቱ ባለው አዲሱ ዓመት 2015 በህይወቱ ላይ እንዲህ ይሆናል። የመጀመሪያ ነገር ኢየሱስን ያገኛል፣ ወደ ጌታ ይመጣል። ሁለተኛ ደግሞ የተረጋጋ ኑሮ ይሆንለታል። ስራ ይሰራል። የሚሰራው ስራ ይኸውልሽ፣ የሚሰራው ስራ በጣም ተረጋግቶ ዘና ብሎ የግል የራሱ ስራ የሚሰራበትን በር ከፍቼለታል። ወደ ጌታ ይመጣል። የእሱን ነገር በኢየሱስም አስተካከልኩ። ሁላችን እጃችን ወዴት ነው? ወልቂጤ እጃችን ወደ ወልቂጤ በጉባኤ መካከል እሱ እኛ ያለነው ጅማ የአብ ድምፅ ዓለም አቀፍ ቤተክርስቲያን ዛሬ ቀን 7 ነው፣ 11ኛ ወር 2014። በኢየሱስ ስም በዚህ ሰዓት ወልቂጤ ያለኸው አወል በኢየሱስ ስም ወደ ጌታ እንድትመጣ እናገርብሃለሁ። በኢየሱስ ስም ወደ ጌታ ትመጣለህ። በኢየሱስ ስም ወደ ጌታ ትመጣለህ። ልክ በመንፈሴ ልክ ጭስ እንደ ይሄ ጉም ነገር፣ ልክ ጉም ከጧት ጧት ወይ ከመሬት ላይ እየተነነ እንደሚወጣ በመንፈሴ ማየው ከእርሱ ላይ የጨለማ ኃይላት በመንፈሴ ሳይጮሁ ሳይፈራገጡ ዝም ብለው ሲወጡ አለ። ዘርጉ ዘርጉ። በኢየሱስ ስም ነፃ አወጣ ነው። በኢየሱስ ስም ነፃ ይውጣ፣ ነፃ ይውጣ፣ ነፃ ይውጣ። ማናቸውም የጨለማ ስራ አበላሸ። ደግሞ በፊቱ ባለው አዲስ ዓመት በኢየሱስ ይሳካለታል። አዲስ መልካም የሥራ በር ለእሱ ይከፈታል፣ ይሳካለታል። የተረጋጋ ኑሮ ይኖራል። ባለቤቱን እባርካለሁ፣ ልጁን እባርካለሁ፣ ዘመኑን እባርካለሁ፣ ኑሮን እባርካለሁ። በኢየሱስ ስም አወል አመለጠ። ከፍ ያለ ጭብጨባ ለጌታ ለኢየሱስ። እኔ የምልሽ ነይና እስኪ እዚህ ጋር ተመልከች፣ የተጻፈው ነው። በደንብ ምን ይላል?
ወልቂጤ ከተማ ያገባ ልጅ የወለደ
ያገባ ልጅም
የወለደ አወል ሙሳ ከድር 09 11 99 34 49 ትክክል ነው። ኳስ ተጫዋች
የነበረ። ቆይ ቆይ ቆይ፣ እኔ የምልሽ ስለዚህ ሰው ኢዮቤ ወንድሜ እከሌ ይባላል፣ ጸልይለት፣ ጸሎት ያስፈልገዋል። እንደዚህ ነው ስሙ፣ ያለበት ሀገር እንደዚህ ነው፣ ስልኩ እንደዚህ ነው። በሕያው ጌታ ጋር በቅዱሳን ሁሉ ፊት ጠይሻለሁ ብለሽ ነው ድንገት
ኧረ አላልኩም።
ትላንት እንደነገርኳችሁ በጣም ደስ የሚለው በፍጹም ዛሬ ተገናኝተን ድንገት ወይ በስልክ ምናምን ወይ ደግሞ
ኧረ እኔ ስልክህንም አላውቅም።
ስልኬን ብታውቂ ያንቺ ግን አውቃለሁ። ሰዓት የለኝም፣ ተነብይልሻለሁ። ስልክሽንም አገኘዋለሁ፣ እነግርሻለሁ።
አሜን።
ጩና ነቢይ አለ በይ። ጌታ ይባረክ። አሁን ራሱ የሚገርምሽ ሰፈር መጣለሽ አዲስ አበባ ዘመድ አለሽ እንዴ?
አዎ።
ቪትስ መኪና አጠገቧ እያለፈ ነው። መንፈስ ሊገጫት ያለው በኢየሱስ ስም አስመለጠ። የሆነ ቪትስ ይገርማችሁ የተምዘገዘገ እሷ በምትሄድበት መንገድ እየሄደ ነው። ወደ መስመር መለሱት። አሜን። ጅማ ነው። ልተንብያ የአንተን ነገር እግዚአብሔር ወዳየልህ መስመር በኢየሱስ አስገብቷል። እና ይኸውልሽ ከዚህ ሰዓት ጀምሮ ያንቺን ነገር በሙሉ በኢየሱስ ስም አስለቀቀልሽ።
አሜን።
ምን ተሰማሽ?
በጣም ደስታ።
ደስታ።
አዎ።
ተመችቶሻል?
አዎ።
ተመቸሽ?
አዎ።
ይኸውልሽ ስልክሽን አዲስ አበባ ደግሞ ያለችዋል እሷን እነግርሻለሁ። እሺ፣ እሷን እነግርሻለሁ። ብዙ ነገር እነግርሻለሁ።
እሺ።
የሆነ ወንድ ልጅ አለ። የሆነ ወንድ ልጅ አለ። አያለሁ እዚህ አለ ምድር ላይ አለ። እዚህ ምድር ላይ አይደለም፣ heaven ነው።
ያንቺ ልጅ አለ።
አሜን።
ከነ ስሙ ነው የምነግርሽ፣ ስሙ ጭምር ነው የምነግርሽ።
አሜን።
እሺ፣ ትወልጃለሽ።
አሜን።
አዎ። አትበይ፣ እሺ? አግብቼ ለምን ፈትቻለሁ አትበይ። ትወልጃለሽ ያልኩሽ ነው።
አሜን።
ተዘጋጅ።